የአድዋ በዓል የማክበሪያ ቦታን በተመለከተ እየተሰማ ያለው ውዝግብ ምንድን ነው? እውን ነገ የሚከበረው 126ኛው የአድዋ በዓል በሚኒሊክ አደባባይ እንዳይከበር ተከልክሏል ወይ? የጥንታዊት ኢትዮጵያ ጀግኖች አርበኞች ማኅበር ትናንት ባወጣው መግለጫው የበዓሉ ማክበሪያ ወደ ሌላ ቦታ መዘዋወሩን በመጥቀስ ይህም የድሉን መታሰቢያነት ከማግነን ይልቅ ዝቅ ያደርገዋል ማለቱ የሚታወስ ነው። አቶ አዳሙ ግርማ በየዓመቱ የአድዋን በዓል በማድመቅ በሚታወቀው የህብረ ቀለም የኪነ ጥበብ ማዕከል አስተባባሪ ናቸው።
በአባቶቻችን መንፈስ በባዶ እግር በአባቶቻችን ያኔ ሲሄዱ በነበረው አለባበስ ያኔ ይጠቀሙት የነበሩትን መሳሪያዎች modify በማድረግ በመስራት እንዲሁም ንጉስና ንግስቷን በመሰየም እነሱም በፊታውራሪዎቹ በማጀብ በልዩ ድምቀትና ትርኢት በመነሳት በቴዎድሮስ አደባባይ፣ ምኒልክ አደባባይ በማድረግ በ4 ኪሎ አድዋ ድልድይ ፍጻሜያችን እያደረግን ከዛ በኋላ ከሰዓት የንጉስ ግብር እያዘጋጀን ለዓመታት በዚህ መልኩ አሳልፈናል።
የዘንድሮን ዓመት በዓልም የበለጠ የደመቀ ለማድረግ ለአንድ ወር ያክል ስንዘጋጅ ቆይተናል ያሉን አቶ አዳሙ በመጨረሻ ግን በትናንትናው ዕለት የተለየ ነገር ሰማን ይላሉ።
ትናንትና የመጨረሻ አደባባይ ዝግጅት ሲገባ ትርኢት አቅራቢዎች የሚሰጣቸው ፈቃድ አለ እና እሱን ለመቀበል ወደ አርበኞች በመራንበት ሰዓት ምኒልክ አደባባይ እንደማይከበር ተነገረን እና ለምን የሚለውን ጥያቄ ጠየቅን። አድዋ ድልድይ ነው የሚከበረው እንጂ ምኒልክ አደባባይ አይከበርም የሚል ሀሳብ መጣ።
የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍንን ስለ ጉዳዩ ጠይቀናቸዋል።
ጠዋት በ12 ሰዓት ምኒልክ አደባባይ ህብረተሰቡ ቀደም ሲል እንደሚመጣው ይገኛል። የጥንታዊ ጀግኖች አርበኞች ማህበር ጉንጉን አበባ ያስቀምጣል። በማርሽ ባንድ ታጅቦ security ውም ሁሉም እንደ በፊቱ ነው። ከዛ ቀደም ሲል እንደምናደርገው ወደ አድዋ አደባባይ ወይም አድዋ ድልድይ ወደሚባለው ፕሮግራም ደግሞ እንሄዳለን። የበዓሉ አንድ ነው። ምኒልክ አደባባይ ያው የተጀመረበት ነው። ወደ ወረኢሉ በሚካሄድበት ጊዜ ያቺ ድልድይ የለችም አድዋ አደባባይ ጋር ያለችዋ፣ በእሷ ስለሄደ የእሷ ታሪክ ሁል ጊዜ እንዘክራታለን እና ከዛ ላይ ደግሞ ሌላ ያው ፕሮግራሙ ይቀጥላል ማለት ነው። አንድ ፕሮግራም ግን extended የሆነ ነው። የአርበኞች ማህበር ጉንጉን አበባ ያስቀምጣሉ በምኒልክ አደባባይ ላይ፣ ዋናው እሱ ነው።
ከባህልና ስፖርት ሚኒስቴር ጋር በነበረን ንግግር የተስማማ ነው በዚሁ መሰረት ነው ብሏል ፕሬዚዳንቱ። በባህልና ስፖርት ሚኒስቴር በኩል ስለተወሰነው ውሳኔ ለማወቅ ሙከራ አድርገናል። ሚኒስትሩን ለማግኘት ባይሳካልንም የተቋሙ ከፍተኛ የሥራ ኃላፊ በሀገር አቀፍ ደረጃ የት ይከበር ተብሎ ሲወሰን በአድዋ ድልድይ እንዲሆን ከውሳኔ ተደርሷል ብለዋል። ከዛ ውጪ በየአካባቢው በዓሉን ማክበር እንደሚቻልም ነግረውናል። የመንግሥት የሥራ ኃላፊዎችና ሌሎችም እንግዶች በተገኙበት ግን ዘንድሮ በዓሉ የሚከበረው በአድዋ ድልድይ እንደሚሆን ነግረውናል።